እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ ያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ አንድ ዜና ወጥቷል። እሱ ምንድነው? ኢትዮጵያ ውስጥ የ forex ቢሮ ወይም ደግሞ በግል የውጭ ምንዛሬ መመንዘሪያ የሚሆን ቢሮ ለመክፈት የሚያስፈልግ መስፈርት ዝርዝር ወጥቷል። ስለዚህ ኢትዮጵያ ውስጥ የ forex ቢሮ ፍቃድ ሊሰጥ ነው። ስለዚህ መስፈርቱን የሚያሟሉ መጥተው እንዲመዘገቡ ብሔራዊ ባንክ ማስታወቂያ ወጥቷል። ስለዚህ መስፈርቱ ምንድን ነው የሚለውን አቅርብላችኋለሁ። ግን መጀመሪያ የ forex ቢሮ ማለት ምን ማለት ነው የሚለውን አቀርብላችኋለሁ። ከዛ መስፈርቱ ምንድን ነው የሚለውን ደግሞ የሌሎች የጎረቤት ሀገራቶች experience ምን ይመስላል የሚለውን፣ ይሄ የ forex ቢሮ ሊያመጣ የሚችለው impact ምንድን ነው፣ ጥቅሙ ምንድን ነው የሚለውን አቀርብላችኋለሁ። መረጃ እንዲሆናችሁ አቀርብላችኋለሁ። እንግዲህ የ forex ቢሮ ማለት ወይም ደግሞ የውጭ ምንዛሬ በግል የውጭ ምንዛሬ መመንዘሪያ ቢሮ ማለት እንግዲህ እንደምታውቁት የውጭ ምንዛሬ የሚመነዘረው በንግድ ባንኮች በኩል እንደሆነ ይታወቃል። ንግድ ባንኮች ናቸው። ሌላው የፋይናንስ አገልግሎት ደግሞ የሚሰጡ፣ ከባንክ ውጭ ደግሞ አገልግሎት የሚሰጡ ተቋማቶች ሊኖሩ ይችላሉ፣ የተወሰኑ ፍቃድ የሚሰጣቸው። ግን የውጭ ምንዛሬ መሰረት ባደረገ ባንኮች ናቸው። ስለዚህ ባንክ ላይ ሄዳችሁ ነው የምትዘረዝሩት፣ ከባንክ ላይ ሄዳችሁ ነው የምታወጡት። ራሳቸው ባንኮች forex የሚሰሩበት office አንዳንድ ቦታ ሊኖራቸው ይችላል። ምናልባት ሆቴል አካባቢ ሊኖራቸው ይችላል። ምናልባት አየር መንገድ አካባቢ ላይ ሊኖራቸው ይችላል እንጂ ይሄ mandate የተሰጠው ለባንኮች ነው፣ ለንግድ ባንኮች ነው። ነገር ግን በተለይ floating ባደረጉ አገራቶች ላይ ምንዛሬን ማከናወን የሚችሉ ከባንክ ውጭ ያሉ የባንክ አገልግሎት limit ያላቸው፣ ለምሳሌ በኢትዮጵያ የውጭ ምንዛሬ መግዛትና መሸጥ ብቻ የሚችሉ ናቸው አሁን ፍቃድ ያላቸው። በኋላ መስፈርቱን አሳያችኋለሁ። አንዳንድ ሀገራቶች ደግሞ ሐዋላ ማስተላለፍንም ጨምሮ የሚሰሩ አሉ። ስለዚህ ባንክ ያልሆኑ ነገር ግን በየቦታው ተከፍተው አንድ ሰው የውጭ ምንዛሬ $1 ይዞ ከመጣ የሚመነዝሩለት ማለት ነው። ወይ ደግሞ $1 እፈልጋለሁ ሲላቸው የሚሸጡለት ማለት ነው። ስለዚህ ባንክ ውስጥ ሄዳችሁ የምታደርጉትን ዶላር መሸጥና ዶላር መግዛት process ባንክ ያልሆኑ ነገር ግን በየአካባቢው ላይ የሚከፈቱ ቢሮዎች ብላችሁ አስቡት። ይሄ forex ቢሮ ይባላል። አንዳንድ ሀገራቶች ላይ የየራሳቸው ስም ይሰጣሉ። ለምሳሌ foreign exchange ቢሮ፣ አንዳንድ ሀገራቶች እንደዚህ ይላሉ፣ forex ቢሮ። እንግዲህ ስያሜው ኢትዮጵያ ውስጥም የግል የሆነ የውጭ ምንዛሬ ቢሮ ወይ ደግሞ forex ቢሮ ነው የሚከፈተው። ስለዚህ እንደዚህ አገልግሎት የሚሰጡት ግን ዝም ብለው አይደለም አገልግሎት የሚሰጡት፣ መስፈርት አላቸው። እሱም መስፈርት የሚያሟሉ ናቸው። ስለዚህ እነዚህ የውጭ ምንዛሬ በግል ደረጃ ከፍተው የሚመነዝሩላችሁ፣ የሚሸጡላችሁ የራሳቸውን የዕለታዊ ዋጋ እያወጡ የውጭ ምንዛሬ ይገዛሉ፣ ይሸጡላችኋል። ስለዚህ በንግድ ባንክ ቤቶችና በጥቁር ገበያ መካከል ያሉ ብላችሁ ልታስቡት ትችላላችሁ። Legal የሆኑ ናቸው። ለምሳሌ የአንዳንድ ሀገራቶችም experience ቢታይ በጣም ብዙ አለ። ለምሳሌ ጎረቤት ኬንያ ብትመለከቱ ይዋዥቃል። ከ68 እስከ 118 የሚሆኑ forex ቢሮዎች አሉ licensed የሆኑ። ኡጋንዳን ብትመለከቱ፣ ጎረቤት ኡጋንዳን ምስራቅ አፍሪካ ውስጥ ወደ 235 የሚሆኑ forex የሚመነዝሩ office ኦች አሉ። ስለዚህ በጣም ብዙ office ኦች ተከፍተው ስራ ሊሰሩ ይችላሉ ማለት ነው። ስለዚህ ምንድን ነው የሚያደርጉት እነሱ? አንድ ሰው ሲፈልግ ሊሸጡለት ይችላሉ። መስፈርቶች አላቸው። የብዙ ሀገራቶች መስፈርቶች አሉ። ለምሳሌ የኬንያ ብትመለከቱ ይህንን ፍቃድ፣ የ forex ፍቃድ ለማውጣት የውጭ ምንዛሬ እየገዙ ለመሸጥ ተመዝግቦ በብሔራዊ ባንክ ፍቃድ አግኝቶ፣ ሁሉም ሀገራቶች ላይ ብሔራዊ ባንክ ነው ፍቃድ የሚሰጠው። ለምሳሌ ኬንያ ብትመለከቱ 60 ሺህ ዶላር ካፒታል ያስፈልጋል ይህንን ለመመስረት፣ ወይም ደግሞ ወደ ኬንያ ሽልንግ equivalent የሆነ 60 ሺህ ዶላር equivalent የሆነ የኬንያ ሽልንግ ያስፈልጋል ይህን ፍቃድ ለማግኘት። የኢትዮጵያውንም አቀርብላችኋለሁ።
ለምሳሌ ኡጋንዳ ብትሄዱ የኡጋንዳ 50 ሚሊዮን ሽልንግ ወይም ደግሞ 14,000 ዶላር ካፒታል ያስፈልጋል ይህንን የ forex ቢሮ ቢዝነስ ለመክፈት ማለት ነው። ስለዚህ መስፈርቶች አላቸው። ለምሳሌ ይሄን የክፍያ መጠን የሚያሟሉ ወይ ደግሞ ብሔራዊ ባንኮች የሚያሟሉትን መስፈርት የሚያሟሉ፣ የባንክ statement ማቅረብ የሚችሉ፣ ይሄ የኬንያ ውስጥ ያለው ፍቃድ የሚሰጥበት መስፈርት ነው። አንዳንድ ለምሳሌ ኬንያ ውስጥ interest rate የማይከፈልበት deposit መደረግ ያለበት account እንትን ካፒታል አለ። እሱን ካፒታል ማስቀመጥ የሚችሉ፣ በስነ ምግባር መስራት የሚችሉ፣ ደግሞ central ባንኩ የሚያወጣውን የ license ክፍያ መጠን መክፈል የሚችሉ፣ ለምሳሌ ለ license ወደ 65 ሺህ የኬንያ ሽልንግ ያስፈልጋል። እሱ መክፈል የሚችሉ፣ እንደዚህ እንደዚህ የሚል መስፈርቶች አሉበት። ይህም መስፈርት የሚያሟላ በሙሉ forex ለመሸጥ ይችላል ብለው የኬንያ ውስጥ እንደዚህ ፍቃድ ይሰጣሉ። ለምሳሌ የኡጋንዳንም ብንመለከተው፣ experience ኡን ብንመለከተው ማንኛውም መስፈርት የሚያሟላ exchange rate ላይ መሳተፍ ይችላል። መስፈርቱ ቅድም እንዳልኳችሁ 50 ሺህ የዩጋንዳ 50 ሚሊዮን የዩጋንዳ ሽልንግ ወይም ደግሞ 14,000 ዶላር ካፒታል ያለው በኡጋንዳ central bank ፍቃድ ከተሰጠው፣ የባንክ guarantee ወይም ደግሞ ማቅረብ የሚችል ከሆነ ወይም በ cash ማቅረብ የሚችል ከሆነ ፍቃዱን ያገኛል፣ ስራውን መስራት ይችላል። ሁለቱም ጋር ቦታ በጣም መሰረታዊ ነው። የሚከፈቱት እነዚህ የ forex ባንኮች የሚከፈቱት ግልጽ የሆነ ንግድ ባንክ commercial center የሚባሉ፣ commercial ንግድ ቦታ የሚባሉ አካባቢዎች ላይ ፊት ለፊት በሚታይ መልኩ የመክፈት ግዴታ አለ። ይህ ውስጥ ለውስጥ ምናምን ከሆነ almost እንደ black market በሉት። ነገር ግን የሚለው ምንድን ነው? Location ኑ የሚታወቅ፣ አድራሻ ያለው፣ ህዝብ ሊያዩ የሚችለው ቦታ ላይ፣ ንግድ አለባቸው ተብሎ የሚታሰቡ ቦታዎች ላይ መከፈት አለባቸው ብለው ያስገድዳሉ። እንደ መስፈርት ነው የሚቆጠረው። ንግድ ፈቃዱን ማውጣት ያስፈልጋል። ንግድ ፈቃዱን ሳያወጡ መስራት አይቻልም። ይህንን ፍቃድ የሚያወጣው አካል ማንኛውም የሆነ ይሄ የገንዘብ ዝውውር ላይ፣ ህገወጥ የገንዘብ ዝውውር ላይ፣ ሙስና ላይ እንደዚህ ያልተንቀሳቀሰ መሆኑን ማረጋገጫ የሚያቀርብ፣ በቂ የሆነ document አያያዝ ያለው፣ crime ውስጥ ያልነበረ ሰው መሆኑን ማረጋገጥ አለበት ይላል። የኡጋንዳን experience ነው ማቀርብላችሁ። Office ሊኖረው ይገባል። Commercial ቦታ ላይ ያለ፣ ለንግድ የሚመቹ ቦታዎች ላይ፣ ንግድ ያለበት፣ ሰው የሚንቀሳቀስበት ቦታ ላይ office፣ register የተደረገ office ያለው መሆን አለበት። ስራ ለመስራት ለቢሮ የሚያስፈልጉ ግብአቶችን ወንበርም፣ ጠረጴዛም፣ ኮምፒውተርም በቃ እነሱን አሟልቶ መገኘት አለበት። ስራውን የሚሰሩ በቂ የሆኑ trained የሆኑ ሰራተኞችን መቅጠሩን ማረጋገጥ አለበት። Management ኡን የ management system ኡን ሳይቀር እሱንም ማቅረብ አለበት። አንዳንድ ሀገራቶች ላይ ደግሞ የኢንሹራንስ ጉዳይ insured መሆኑንም ማረጋገጥ አለበት። የማዕከላዊ ባንኮቻቸው የሚያቀርቡትን የቁጥጥር ስርዓቶች ማሟላት ያለበት። ስለዚህ እንደዚህ አይነት አገልግሎት መስጠት የሚችልና procedure ኡን የሚያሟላ በሙሉ ንግድ ፍቃድ አውጥቶ የውጭ ምንዛሬ ተመን እያወጣ መሸጥ መግዛት፣ ራሳቸውም የዕለቱን ይለጥፋሉ። አንዳንዶቹን የምትመለከቱ ከሆነ maybe ገብታችሁ መመልከትም ትችላላችሁ። የዕለቱ ዋጋ ዝርዝር ያወጣሉ። አንዳንድ ካፌ ውስጥ እንደምታዩት የዕለቱ ምግብ ምናምን ተብሎ እንደሚጻፈው እነሱም ይወጡና የዕለቱ ዋጋ ይላሉ። ለምሳሌ ዶላር የዚህን ያህል ብለው ይጽፋሉ። ጠዋት ደግሞ ይመጡና ዶላር የዚህን ያህል። አሁን ባንኮች እያደረጉ ያሉት እንደሱ ነው አይደለም? Floating ስለሆነ ብድግ ብላችሁ ዛሬ አዋሽ ባንክ ስንት ብሏል፣ ንብ ባንክ ስንት ብሏል፣ ዳሽን ስንት ብሏል እያላችሁ አይደል የምትመለከቱት? ይሄም ማለት ነው forex office ም ማለት ነው። Forex ቢሮ የሚባሉት ጠዋት ይነሱና rate እያስቀመጡ ፉክክር ስለሆነ፣ floating ስለሆነ ያወጣሉ፣ ቦርድ ላይ ይጽፋሉ። በሚታይ መልኩ በቅርቡ ያዋጣኛል የሚል ሰው እየሄደ ከነሱ ይገዛል፣ ለነሱ ይሸጥላችኋል ብላችሁ አስቡት። እንደዚህ ነው። አሁን ኢትዮጵያ ውስጥም መስፈርቱ ወጥቷል። ኢትዮጵያ ውስጥም የ forex ቢሮዎች ለመክፈት እንግዲህ floating መሆኑን ተከትሎ መስፈርት ወጥቷል። እንግዲህ ኢትዮጵያ ውስጥ ባለው መስፈርት መሟላት ያለባቸው procedure ኦች አሉ። መሟላት ያለበት procedure አንደኛው procedure ምንድን ነው? 15 ሚሊዮን ብር ካፒታል ያለው መሆን አለበት ፍቃዱን ለማግኘት።
ሁለተኛ ደግሞ ምንድን ነው? ወደ 30 ሚሊዮን ብር በዝግ account ተቀማጭ የሚሆን ማስቀመጥ አለበት። Any ባንክ ላይ ማስቀመጥ አለበት። እዚህ የኢትዮጵያው ሕግ ላይ ጥሩ የሚሆነው ምንድን ነው? ሌሎች ሀገራቶች ላይ interest rate አይከፈልበትም፣ deposit መደረግ አለበት ተብሎ የሚያስቡትን ገንዘብ non interest rate ነው፣ በቃ interest የማይታሰብበት ነው ብሎ ያስቀምጣሉ። የኢትዮጵያው መስፈርት ላይ ግን interest የሚታሰብበት 30 ሚሊዮን ብር በየትኛውም ባንክ ላይ በዝግ account እንደ ዋስትና ተቀማጭ ማድረግ አለበት፣ ይህን ስራ ለመስራት የሚፈልግ ማለት ነው። ሌሎችም መስፈርቶች አሉበት። ለምሳሌ ንግድ ፍቃድ ማውጣት ተገቢ ነው። ደግሞ አስፈላጊ የሚባሉ ቦታዎች ላይ office መክፈት በጣም አስፈላጊ ነው። ስነ ምግባሩን በጠበቀ መልኩ ስራ መስራት በጣም አስፈላጊ ነው። ሌሎች ሀገራቶች ላይ በጣም ያልተለየ አይነት መስፈርት አለበት። Independently የሚሰራ ምን ሊባል ይችላል? ኢትዮጵያ ውስጥ ቢሮዎቹ ምን ተብለው ሊገለጹ ይችላሉ? ቅድም የኡጋንዳን forex ቢሮ ምናምን ብዬ እንዳቀረብኩላችሁ ኢትዮጵያ ውስጥ ደግሞ ነፃ የሆነ የውጭ ምንዛሬ ቢሮ ተብሎ ሊሰየም ይችላል። ነፃ የሆነ ነው ይህንን አገልግሎት የሚሰጠው። ደግሞ አሁን የምነግራችሁ ካፒታል መቀመጥ አለበት። 15 ሚሊዮን ብር ካፒታል ያስፈልጋል። 30 ሚሊዮን ደግሞ secure አድርጎ deposit ማድረግ አለበት። ኢትዮጵያ ውስጥ ደግሞ ለየት ያለው ምንድን ነው? ይሄ interest rate የሚታሰብበት ነው የሚቀመጠው። እንግዲህ ጠንክሮ የሚሰራ ከሆነ ይሄ 30 ሚሊዮን ብር ከ2 ዓመት በኋላ active ማድረግ የሚችለው መጠን ነው። አድራሻ ሊኖረው ይገባል ይላል ኢትዮጵያ ውስጥም። ስለዚህ ቢዝነሱን መስራት የሚችል የ safety የ security standard ኡን ብሔራዊ ባንክ የሚያወጣውን ስታንዳርድ በሙሉ የጠበቀ መሆን አለበት። ሌላው አድራሻ ሊኖረው ይገባል። አሁን ሌሎች ሀገራቶች ላይም ያለው መስፈርት ነግሬያቸዋለሁ። የሚታይ በኩል የተመዘገበ አድራሻ ሊኖረው ይገባል ይላል። የኢትዮጵያውም አሁን ብሔራዊ ባንክ ያወጣው መስፈርት ላይ physical አድራሻ ሊኖረው ይገባል፣ የሚታይ አድራሻ ሊኖረው ይገባል። ለቢሮ የሚያስፈልጉ ግብአቶች፣ device፣ equipment፣ ወንበር፣ ጠረጴዛ፣ ኮምፒውተር በሙሉ ማሟላት አለበት። በቃ ባንክ ነው የሚከሰተው። ትንሽዬ 35 ሚሊዮን ብር ብቻ የሚጠየቅበት ባንክ ብላችሁ አስቡ፣ ትንሽ ባንክ። ስለዚህ ይህንን መስፈርት ማዘጋጀት አለበት። ተገቢ ስራውን የሚሰሩ ሰዎች፣ በጣም ስነ ስርዓት ያላቸው ሰራተኞችንም መቅጠር እንዳለበት፣ ምክንያቱም ይሄ ምንድነው የማጭበርበር ውስጥ የማይሳተፉ ሰዎች፣ corruption ውስጥ ሙስና ውስጥ የሌሉ ሰዎች፣ በቃ የሌላ ሀገር ቅድም ኡጋንዳ፣ ኬንያ ያልኳቸው አይነት መስፈርት ያስፈልግ። ስለዚህ እንደዚህ አይነት staff ኦች፣ እንደዚህ አይነት ስነ ምግባር ጉድለት የሌለባቸው የተረጋገጠ ሰራተኞችን መቅጠር አለበት። የኢንሹራንሱ ጉዳይ ደግሞ መሸፈን አለበት። የኢንሹራንሱ ጉዳይ ሊነሳ ስለሚችል የኢንሹራንሱ ጉዳይ insured መሆኑን ማረጋገጥ አለበት። ስለዚህ እነዚህ መስፈርት ያሟላ እና በተጨማሪነት ብሔራዊ ባንክ የሚያወጣቸውን የትኞቹንም ይህን በተመለከተ የሚያወጣቸውን መስፈርቶች ማሟላት የሚችል ማንኛውም ሰው ኢትዮጵያዊ ሊሆን ይችላል፣ ኢትዮጵያዊም ያልሆነም ሊሆን ይችላል፣ ዲያስፖራውም ሊሆን ይችላል። ይህን የ forex ቢሮ ኢትዮጵያ ውስጥ ከፍቶ መስራት ይችላል። ይሄ በጣም የሚገርም ያው ትልቅ ዜና ነው። ምን ጥቅም አለው የምትሉ ከሆነ አንደኛ የውጭ ምንዛሪ ያለው ሰው ባንክ ቤት ድረስ ከሚሄድ ባገኘበት አንደኛ እንደ ተፎካካሪ ልቆጥሩ ትችላላችሁ። ስለዚህ በቀላሉ ባገኘበት ሊመነዝር ይችላል። እንደው በቀላል ምሳሌ ውሰዱትና ሲም ካርድ ለማውጣት አሁን ዋና በፊት ሲም ካርድ በየሱቁ ይሸጥ ነበር አይደለም? የምታስታውሱ ከነበረ አሁንም ሊኖር ይችላል። ስለዚህ ሲም ካርድ ለማውጣት የቴሌ ዋና ቢሮ መሄድ አለብኝ ሰው አይልም። በቃ በየሱቁ ላይ ሲም ካርድ ይሸጣል። በየሱቁ ላይ ካርድ እንደሚሸጠው ቁጠሩት፣ የስልክ ካርዶች እንደሚሸጡት። ይሄኛው ምንዛሬውን የትም ቦታ ላይ access የሆነበት ሰው ላይ ሄዶ በቀላሉ እንዲያወጣ ያደርጋል። ስለዚህ እሱ በጣም ጥሩ ነው። እየቆየ ሲሄድ እነሱ የሚያወጡት rate፣ ባንኮች የሚያወጡት rate ከጥቁር ገበያው ጋር ያለው ልዩነት ጠባብ ከሆነ ለምን ጥቁር ገበያ ውስጥ እየሄደ፣ ወንጀል ነው ጥቁር ገበያ ውስጥ ሄዶ መመንዘር፣ black market። ስለዚህ ለምን ይሯሯጣል? ለትንሽዬ ብር ብሎ ለምን ይሯሯጣል? Almost ደግሞ ከጥቁር ገበያው ጋር ከተመጣጠነለት በቀላሉ በያገኘው ሱቅ ላይ ለመግዛት እድል ይሰጠዋል። በጣም ከፍተኛ የስራ እድሎችን የመፍጠር ደግሞ አቅም አለው። ለምሳሌ ኡጋንዳ ውስጥ በቀላሉ 235 ፍቃድ ያላቸው forex office ኦች አሉ እያልኳችሁ ነው፣ ቢሮዎች። ስለዚህ ኢትዮጵያ ውስጥም በጣም ብዙ ቢሮዎች መከፈት የሚችሉ ከሆነ Staff ኦችን ይቀጥራሉ። ሁለት ሶስት ሰው እንኳን ቢቀጥሩ ለብዙ ሰዎች የስራ እድል የመፍጠር እድል አለው። የጥቁር ገበያ ላይ ያለ ተሳትፎንም የመቀነስ እድል አለው። ጥቁር ገበያውን ያጠፋዋል እንኳን ብለን ብንናገር ለማጥፋት ትንሽ ያስቸግራል። ጥቁር ገበያውን ግን ሊቀንሰው ይችላል። ለምን? አሁን ጥቁር ገበያ ውስጥ የሚሳተፉ ሰዎች ይህንን ፍቃድ አውጡ ብንላቸው 35 ሚሊዮን ብር ያስፈልጋል። 15 ሚሊዮን ብሩ ካፒታል ነው። ያኛው ደግሞ deposit ተደርጎ ለ security የሚቀመጥ 30 ሚሊዮን ብር አለ። Almost, sorry, 45 ሚሊዮን ብር ማለት ነው። 45 ሚሊዮን ብር ካፒታል ላይኖራቸው ይችላል። ስለዚህ black market ውስጥ እቺ ጠዋት ብድግ እያሉ የሚሰበስቡ ሰዎች ላይጠፉ ይችላሉ። ግን ትልልቅ ትልልቅ የሚሰሩትን ግን የመቀነስ እድል አለው። ስለዚህ በቀላሉ የውጭ ምንዛሬ ግብይት ለማከናወን በጣም እድል ይሰጣል። ስለዚህ forex ቢሮ የሚባለው ይሄ ነው። በጣም ትንሽ መስፈርት ነው ያለው። በጣም ብዙ አይነት መስፈርት አይደለም ከተመለከታችሁት። ስለዚህ 15 ሚሊዮን ካፒታል፣ 35 ሚሊዮን ተቀማጭ ካፒታል ማስመዝገብ የሚችል፣ ግን የብዙ ሀገራቶች ላይ ያለው ምናልባት ኢትዮጵያ ውስጥም የሚኖረው ምንድን ነው፣ የአዋጭነት ጥናት መዘጋጀት አለበት። ይህን ቢዝነስ ለመስራት ፍቃዱን ለማግኘት የአዋጭነት ጥናት፣ ይህን ቢዝነስ ቢሰራ ያዋጣል አያዋጣም ወይ የሚለው ጥናት ፕሮፖዛሎች መቅረብ አለባቸው። ማንኛውም ኢንቨስትመንት ፍቃድ እንደሚሰጠው feasibility study ይጠይቃሉ። የሌሎች ሀገራቶችም ይጠይቃሉ። ኢትዮጵያ ውስጥም እንደዚያ ባህሪ ሊኖር ይችላል። ስለዚህ ስነ ምግባር ያላቸው ሰራተኞች መቅጠር ነው። ፊት ለፊት የሚታይ ንግድ ቦታዎች ላይ ያለ ቢሮ መከራየት ነው። ሌሎች requirement የሚያስፈልግ ከሆነ፣ ሪፖርቶች የሚያስፈልጉ ከሆነ ብሔራዊ ባንክ የሚያወጣቸውን ትንንሽ መስፈርቶች ማሟላት ነው። ስለዚህ ይህንን ንግድ ማከናወን ይቻላል። ስለዚህ floating ከመሆኑ ተከትሎ የ forex ቢሮ ኢትዮጵያ ውስጥ መከፈቱ መስፈርቱ ምን እንደሆነ አቅርቤላችኋለሁ፣ ጥቅሙን አቅርቤላችኋለሁ። ስለዚህ ደግሞ ተጨማሪ ማወቅ የምትፈልጉት ነገር ካለ The Ethiopia Economics View ላይ ልታቀርቡልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም።